ንጹሐን ኢትዮጵያኖች ተገድለዋል። የሚያሳዝን ነገር ዛሬ ደግሞ ሰምተናል። ሞቶ ማረፊያ አጥቷል ማለት ነው። አስክሬኑ ማረፊያ አጥቷል። ወንድማችን ፍትህ አለማግኘቱ ሲገርመን፣ ዛሬ ደግሞ እጅግ በጣም አስደንጋጭ ዜና ሰምተናል። በፍቅረኛው ወይም በእጮኛው በሂዊ በኩል ማለት ነው። እውነት ለመናገር ቴዲ ደሙ ደመከልብ ሆኗል። እሱ ከሞተ በኋላ ብዙ ሰዎች ተገለዋል። ብዙ የራይድ ሹፌሮች፣ የባጃጅ ሹፌሮች ብዙዎቹን አጥተናል። ነገር ግን የማንኛቸውም ገዳይ ለፍርድ አልቀረበም። ነገር ግን ቴዲ ቡናማው ሙቶ እንኳን ማረፍ አልቻለም። አስክሬኑ ሊያርፍ አልቻለም። የሰማነው ነገር በጣም ይዘገንናል፣ ያማል፣ እንደ ሰው ማለት ነው። ሰው እንዴት ነው ከአንዱ መቃብር ወጥቶ ወደ ሌላ መቃብር የሚዘዋወረው? እጅግ ዘግናኝ ነገር ነው የሰማነው። እሷን ለምን በረታሽ? ለምን ጠነከርሽ? ለምን በሁለት እግርሽ ቆመሽ አየንሽም ነው መሰለኝ። ለምን ተጽናናችሁን አናቅም። እንደገና እንደ አዲስ ቁስሏን እየቀሰቀሱባት ይገኛል። እስኪ ሂዊ ያስተላለፈችው መልእክት ላጋራችሁ። የማክበር ሰላምታችንን እያቀረብን የቴዎድሮስ አበባው ቴዲ ቡናማው የመቃብር ስፍራ ቤተ ክርስቲያኗ ለግንባታ ቦታውን ስለምትፈልገው ከቤተ ክርስቲያኗ በመጣ ትዕዛዝ መሰረት አስክሬኑ በቀራኒዮ መድኃኔ ዓለም ቤተ ክርስቲያን ግቢ ወደሚገኘው ፉካ ቁጥር 27 የተዘዋወረ ሲሆን ወዳጅ ዘመዶች፣ ጓደኞቹ የሆናችሁ በቀን 7 አንደኛው ወር 2015 ከጧቱ 12 ሰዓት ተኩል በቀራኒዮ መድኃኔ ዓለም ቤተክርስቲያን የሐውልት ምርቃት የፈትሃ ጸሎት ፕሮግራም ስለሚደረግ በዕለቱ እንድትገኙ ጋብዘናል። ጌች የቡና ሂዊ ባርቼ ቂርቆሷ ይላል ማለት ነው። እንግዲህ የቴዲ ቡናማው አስክሬን በፊት ከተቀበረበት ቦታ ላይ ዛሬ ወጥቶ፣ ዛሬ ሳይሆን ቆየት ብለዋል ካወጡት፣ በ7 ወዳጅ ዘመዶቹ፣ ጓደኞቹ፣ አድናቂዎቹ መታችሁ የህሌና ጸሎት እንድታደርጉ ተብሏል። ሙቶ እንኳን ማረፊያ አጥቷል። በዚህ በጣም ያሳዝናል። እኔ ሌላ ነገር መናገር ባልፈልግም አንድ የተቀበረን አስክሬን አውጥቶ ሌላ ቦታ መቅበር ምን ይሉታል? እውነት ምን አይነት ስሜት ይሰጣል? ለቤተሰብስ፣ ለፍቅረኛው፣ ለሄዊስ ያኔ በጣም ከባድ ነው። እንደገና ቁስል መቀስቀስ። በእርግጥ እሷ ሁሌም በልቧ ውስጥ አለ፣ ግን ደግሞ አሁን ጥሩ ደረጃ ላይ ነው ያለችው። ራሷን እያሻሻለች፣ እየጠነከረች፣ እየበረታች ነው ያለችው። ሞቶ እንኳን ማረፊያ ያጣ ወንድማችን እኔ እንጃ ምን አይነት ግፍ ቢሰራ ነው ኢትዮጵያ ውስጥ እንደሱ የተሰቃየ የለም። ሞቶ እንኳን ማለት ነው አስክሬኑ እንኳን ማረፊያ አጥቷል። ገዳዮቹ ተይዘው ለፍርድ አልቀረቡም። ያ ሲገርመን ደግሞ ዛሬ ከመቃብሩ አውጥቶ ሌላ ቦታ መቅበር ማለት ይህ በጣም ይዘገንናል። ለቤተሰቦቹ፣ ለፍቅረኛው በሞት ላይ ሞት ነው፣ ድጋሜ ነው የገደላችሁት ማለት ነው። እና ያማል፣ እየሆነ ያለው ነገር እውነት በጣም ያማል። ምን አይነት ነገር ቢኖር ነው የእሱ መቃብር ብቻ ወጥቶ እዛ ጋር ለግንባታ ያስፈልጋል? ለምን ያስፈልጋል? እኔ በዚህ ዙሪያ ብዙ ማውራት አልፈልግም፣ ግን እንዲህ ያደረጉት ሰዎች እውነት በጣም ከገዳዮች አይተናነሱም ብዬ ነው የማስበው። ቴዲ ቡናማው እንደሞተ ገዳዮቹ ለፍርድ ቢቀርቡ፣ እርምጃ ቢወሰድባቸው የባጃጅ ሹፌሮች እንዲሁም ደግሞ የራይድ ሹፌሮች አይገደሉም ነበረ። እርምጃ ቢወሰድ እነዛ ሁለት ህጻናቶች አይታረዱም ነበረ። ግን እንኳን እርምጃ ሊወሰድ ይቅርና ዛሬ ሞቶ እንኳን ነፍሱ ማረፊያ አታለች። መቃብሩን ቆፍረው አውጥተውታል። አጥንቱን አስክሬኑን ለቃቅመው እንደገና ወደ ሌላ መቃብር ወስደውታል ማለት ነው። በጣም ይዘገንናል፣ በጣም ያማል። መጀመሪያ ያ ቦታ ለግንባታ የሚያስፈልግ ከሆነ እዛ ቦታ ለምን እንዲቀበር ተደረገ? እውነት በሰው ቁስል እንጨት የሚባለው ነገር ነው እየሆነ ያለው። የቴዲ ቡናማው ነገር ደሙ ደመ ከልብ ሆነ። ማንም ሰው በቃ ስለሱ የማያዝን የለም። ግን ምንም የተደረገ ነገር የለም። ቴዲ ቡናማው ገዳይ ላይ እርምጃ ተወስዶ በነበረ ዛሬ ይሄ ሁሉ ህጻናቶች ሳይቀሩ፣ የራይድ ሹፌሮች፣ የባጃጅ ሹፌሮች ባልተገደሉ ነበረ። ቀን በቀን ኢትዮጵያ ውስጥ ገዳይ እየበዛ፣ ከቴዲ በኋላ በጣም ገዳይ እየበዛ፣ በነጻነት እየተቀመጡ አንድ ሳምንት እናለቅሳለን፣ አንድ ሳምንት እናዝናለን፣ ይረሳል። ደግሞ ሰንበት ብሎ ሌላ ነገር ይመጣል።
የባሰው ደግሞ የሚገርመው ነገር ከተቀበረበት አውጥቶ ሌላ ቦታ መቅበር ግፍ አይሆንባችሁም እንዴ? የአስክሬንን አጥንትን ለቅማችሁ እንደገና ወደ ሌላ ቦታ ማዘዋወር እውነት በጣም ከባድ ነው። እንግዲህ ሂዊ ለወዳጅ ዘመዶቹ፣ ለጓደኞቹ፣ ለአድናቂዎቹ መልእክት አስተላልፋለች። በ7 1ኛ ወር 2015 ላይ የህሊና ጸሎትና ፍታት ነው ያለችው፣ እንድታደርጉ ተገኝታችሁ ብላለች። ያው የቤተ ክርስቲያኑን ስም መግቢያ ላይ ነግራችኋለሁ ማለት ነው። ያሳዝናል። ወንድማችን ፍትህ ማግኘት ሲገባው ሞቶ እንኳን አስክሬኑ ማረፊያ አታ ከአንዱ ጉድጓድ ወደ አንዱ ጉድጓድ ይዘዋወራል ማለት ነው። እና እየሆነ ያለው ነገር በጣም ነው ልብ የሚነካው። ሁለቴ ሶስቴ ነው እየገደላችሁት ያላችሁት እውነት።